ትመጣለህ በክብር በደመና፣ ማራናታ አሜን እንደገና። ትመጣለህ በክብር በደመና፣ ማራናታ አሜን እንደገና።
የመጨረሻውን ዘመን በተመለከተ ወንድሞቼ ያሉት ነገር መጽሐፍ ቅዱሳዊ ነው። ወንድም እንቁ አሁን ያነሳቸው ሀሳቦች አሉ። የአመፅ ሰው በሚገለጥበት ጊዜ ዋና ምልክት ሆኖ የሚታይበት ሁኔታ እንደሚኖር፣ እንደገናም ደግሞ ጳውሎስ አሁን የአመፅ አሰራር እንዳይገለጥ የሚከለክል አለ ብሎ ደግሞ ያስቀመጠው እውነት አለ። ከዚህ ውስጥ የምንረዳው የአመፁ ሰው ወይም antichrist፣ የክርስቶስ ተቃዋሚ የሚነሳው ቤተ ክርስቲያን ከተነጠቀች በኋላ ነው። ስለ መከራውም ዘመን ወንድም እንቁ አንስቷል። ቤተ ክርስቲያን ከተነጠቀች በኋላ antichrist ኡ የአመፅ ሰው ተገልጦ የመከራው ዘመን በደንብ በምድር ላይ ይከናወናል። የመከራውን ሁኔታ ደግሞ ስናይ መከራ ውስጥ አሁን ገብተን ብዙ አንወያይም። በእርግጥ ነቢዩ ኤርሚያስ ምዕራፍ 30 ቁጥር 7 ላይ የያዕቆብ መከራ ብሎ ያስቀምጧል። ያዕቆብ ደግሞ ማን ነው ካልን እስራኤል ናት። የእስራኤልን መከራ ነው የሚያነሳው። ቅድም ወንድም መስፍኔ ስለ ታላቁ መከራም በደንብ ነካክቷል። መከራን በተመለከተ ሁለት ነገር ብናገር ደስ ይለኛል። መከራ አለ፣ አማኞች ሁላችንም እያለፍንበት ያለው፣ ቤተ ክርስቲያን ከተወለደችበት ጊዜ ጀምሮ እያለፈችበት ያለችው መከራ አለ። እያወራን ያለነው ግን ስለ ታላቁ መከራ ነው። Great Tribulation ስለሚባለው፣ እሱ በእስራኤል ላይ የሚሆን፣ ለእስራኤል እግዚአብሔር እንደ ቁጣ የሚያመጣ፣ እስራኤልን የሚያባንንበት፣ የሚያነቃበት፣ ወደ መንግስቱ የሚመልስበት፣ ወደ ሀሳቡ የሚያመጣበት፣ ያን ጊዜ እግዚአብሔር በክርስቶስ ያሉትን ይዞ ኢየሱስ ክርስቶስ ወደ ምድር የሚመለስበት፣ መከራው ሲያልቅ የሺህ ዓመት መንግስት የተባለው የሚጀምርበት በጣም የሰፋ ነገር ነው። እዛ ውስጥ ገብተን ብዙ ብናነሳ በጣም ደስ ባለን፣ በጣም ሰፊ ስለሆነ በዚህ ውይይታችን ብዙ አንቆይበትም። ወደ እግዚአብሔር መንግስት ሀሳብ እንምጣ። የእግዚአብሔርን መንግስት በተመለከተ ወንድም ሙሴ ቅድም ያነሳቸው ነገሮች አሉ። እግዚአብሔር በመንግስታት ላይ እንደሚሰለጥን፣ በመንግስታት ላይ እንደሚገዛ፣ የሁሉ የበላይ እንደሆነ፣ ሉዓላዊ እንደሆነ፣ የጀመረውን በክርስቶስ የጀመረውን መንግስት ደግሞ ወደ ፍጻሜ እንደሚያመጣ አንስቷል። በዓለማችን የተነሱ ሀያላን መንግስታቶች ነበሩ። የመጀመሪያው ሀያል መንግስት የግብፅ መንግስት ነበር። እስራኤል ወደ ግብፅ አገር ሄዳ የያዕቆብ ዘር በግብፅ እንደበዛ መጽሐፍ ቅዱስ ይናገራል። ከግብፅ በኋላ የተነሳው የአሦር መንግስት ነው። የአሦር መንግስት የሰሜኑን የእስራኤል ግዛት እንዴት እንዳፈረሰ፣ እንዴት እግዚአብሔር በአሦር መንግስት ተጠቅሞ የሰሜኑን የእስራኤል ምድር እንደቀጣ መጽሐፍ ቅዱስ ይናገራል። ከዛ በኋላ የተነሱ ዳንኤል የሚያነሳቸው ነገስታቶች አሉ። በተለይ ዳንኤል 2 ላይ ያ የወርቁ ምስል ከወርቅ ጀምሮ እስከ ብረት ድረስ የሚመጣውን ታሪክ የሚዘረዝርልን የነገስታት የሚነሱ ሀያላን መንግስታትን፣ የባቢሎንን መንግስት፣ የሜዶንና የፋርስን መንግስት፣ የግሪክንና የሮምን መንግስት እንደሚያነሳ የዳንኤል መጽሐፍ ይናገራል። አንዳንዶቹን ስማቸውንም ዳንኤል ይጠራል። የሚነሱትን መንግስታትና ነገስታት አገራት ያነሳቸዋል። ያንን ምዕራፍ 3 ላይ፣ ምዕራፍ 2 ላይ የዘረዘረውን የወርቁን ምስል ምዕራፍ 7 ላይ ደግሞ በአውሬ የመሰለ እነዚህኑ ነገስታቶች ያነሳል። ጌታችን ኢየሱስ ክርስቶስ ኢየሩሳሌም በአሕዛብ መንግስታት ስር እንደምትወድቅ ሉቃስ 21 ላይ አንስቷል። 21 24 ላይ የአሕዛብ መንግስት የጀመረበትን ታሪክ ከባቢሎን መንግስት ጀምሮ ልናነሳ እንችላለን። በጣም የሰፋ ነገር ነው። ወደ እግዚአብሔር መንግስት ስንመጣ የእግዚአብሔር መንግስት ሐሳቡ በጣም የጠለቀ ነው። መጽሐፍ ቅዱስ ስለ እግዚአብሔር መንግስት የሚለውንም ብናነሳ ጥሩ ነው። እንዴት ታየዋለህ? ምንድን ነው የሚናገረው መጽሐፍ ቅዱስ ስለ እግዚአብሔር መንግስት? ከዚህ አንጻር ነገስታቶች ተነስተዋል። እግዚአብሔር ኃያላንን አስነስቶ ያውቃል። የሚያነሳሱ ነው። ቅድም ስለ ናቡከደነጾር አንስተሃል። በታበየ ጊዜ እግዚአብሔር እንዴት እንደቀጣው፣ እንደ እንስሳ ሳር እንዴት እንዲበላ እንዳደረገው፣ ወደ ልቡ ሲመለስ እግዚአብሔር እንዳለ፣ በኃያላን ላይ በነገስታት ላይ የሚገዛ እንዳለ እንደተረዳ፣ እንዳስተዋለ፣ ንስሐ እንደገባ ራሱ ናቡከደነጾር ይናገራል። የእግዚአብሔርን መንግስት መጽሐፍ ቅዱስ እንዴት ነው ያስቀመጠው? እሱን ብናይ።
አመሰግናለሁ። የእግዚአብሔር መንግስት ስንል እግዚአብሔር ስልጣን በሙላት exercise የሚደረግበት ግዛት ማለት ነው። ስለዚህ እግዚአብሔር አምላክ የሚታየውም የማይታየውም ፈጣሪ ስለሆነ፣ የግዑዙም ዓለም ሁሉ ፈጣሪ ስለሆነ እግዚአብሔር በሁሉ ነገር ላይ የሚሰለጥን አምላክ ነው። ከውድቀት በኋላ ግን ይሄ በሚታየው physical በሆነው በዚህ ዓለም ላይ የሰው አመፅ የእግዚአብሔር ፍቃድ የእግዚአብሔር ሐሳብ በሙላት እንዳይገለጥ አደረገ። ስለዚህ እግዚአብሔር አምላክ ፍጹም የሆነው ሉዓላዊ የሆነው ፍቃዱ የሚሰለጥንበትን የራሱን መንግስት ወደፊት ለመመስረት እንደጀመረ መጽሐፍ ቅዱሳችን ይነግረናል። ይህ በብሉይ ኪዳን ውስጥ የምናያቸው ታሪኮች በሙሉ፣ የእስራኤል መመረጥ፣ የአባቶች መመረጥ ሁሉ እግዚአብሔር ወደፊት የሚመሰርተው ሉዓላዊ ፍቃዱ የሚሰለጥንበትን የእግዚአብሔር መንግስት የማዘጋጀት ስራ ነው በዛ ውስጥ የምናየው። አንተ ወደ አነሳኸው የነቡከደነጾር ህልም ጋር ስንሄድ በዳንኤል መጽሐፍ ምዕራፍ 2 ላይ ነቡከደነጾር የሚገርም ህልም ነው ያየው። በህልም ውስጥ የምስሉን ከራስ እስከ እግር ድረስ ነው የተመለከተው። እነኚህ ራሱ፣ እጆቹ፣ ወገቡ፣ እግሮቹ አራት ቦታ ወደፊት የሚነሱትን የአሕዛብን መንግስታት የሚገልጥ ነው። በዛ ምስል ውስጥ በወርቅ የተመሰለ አለ፣ በብር የተመሰለ አለ፣ በነሐስ የተመሰለ አለ። አራተኛው ደግሞ በብረትና በሸክላ ነው የተመሰለው። ስለዚህ ይሄ የመጀመሪያ በወርቅ የተመሰለው የነቡከደነጾር መንግስት ወይም የባቢሎን መንግስት ነው። በነሐስ የተመሰለው ደግሞ የሜዶ ፋርስ መንግስት ነው። በኋላ ላይ ዳንኤልም በራእዩ እንደሚነግረን ማለት ነው። በሶስተኛ ደረጃ ደግሞ በነሐስ ወርቅ አለ፣ ብር አለ፣ ነሐስ አለ። በነሐስ የተመሰለው ደግሞ የግሪክ መንግስት ነው። ደግሞም በብረትና በሸክላ ግማሹ ብረት ግማሹ ሸክላ የሆነው ደግሞ የሮም መንግስት ነው። በእነዚህ አራቱ መንግስታት ውስጥ ደግሞ እጅ ሳይነካው ከተራራ ተፈንቅሎ የመጣው ድንጋይ ከስር ጀምሮ ከብረቱና ከሸክላው ጀምሮ ከእግሩ ጀምሮ ያለውን እንዳለ እንደመታና እነሱም እንደወደቁ ይናገራል። ይህ መንግስት የእግዚአብሔር መንግስት ነው። ይህንን በሚመለከት በዳንኤል ምዕራፍ 2 ቁጥር 44 እና 45 ላይ ዳንኤል የህልሙን ፍቺ ሲናገር እንደዚህ ይላል። በእነዚያ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላም ሕዝብ የማይሰጥ መንግስት ይመሰርታል። እነዚያን መንግስታት ሁሉ ያደቃል፣ እስከ መጨረሻውም ያጠፋቸዋል። ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል። የሰው እጅ ሳይነካው ከተራራው ተፈንቅሎ የወረደውና ብረቱን፣ ናሱን፣ ሸክላውን፣ ብሩንና ወርቁን ያደቀቀው ድንጋይ ራእይ ትርጓሜ ይህ ነው። ታላቅ አምላክ ወደፊት የሚሆነውን ለንጉሱ አሳይቷል። ህልሙም እውነት ነው፣ ትርጓሜውም የታመነ ነው ይላል። በዚህ ክፍል ውስጥ በህልሙ ውስጥ የህልሙን ትርጓሜ ሲናገር ይሄ መንግስት ከተራራ ላይ ተፈንቅሎ የሚመጣው የእግዚአብሔር መንግስት ዳንኤል ከአራተኛው መንግስት በኋላ የተመለከተው መንግስት እስራኤላውያኖች እንዴት ነው የተረዱት? እስራኤላውያኖች ከአብርሃም ጀምሮ በዳዊት በአባቶች ሂደት ውስጥ ታሪክ ውስጥ የሚጠብቁት መሲህ አለ። መሲሁ ክርስቶስ ሲመጣ ይሄ የተነገረው ትንቢት ይፈጸማል ብለው ያምናሉ። ስለዚህ የክርስቶስን በመጀመሪያው መገለጥ ያልተቀበሉበትም ምክንያት እነሱ የጠበቁት ይህንን ትንቢት ይህንን ራእይ ሰምተው የሚመጣው መሲህ ወይም ክርስቶስ ንጉስ ነው ብሎ ስለሚጠብቁ አልተቀበሉትም። ምክንያቱም የእግዚአብሔር አሰራር እንዴት ነው? ጌታ ኢየሱስ ክርስቶስ በመጀመሪያው መምጣቱ የሚመሰርተው መንፈሳዊውን መንግስት ነው። ይሄ መንፈሳዊው መንግስት የማይታይ መንግስት ነው። ጌታ ኢየሱስ ክርስቶስን ሰዎች አምነው በመቀበል የሚገቡበት፣ ራሳቸው ለክርስቶስ በማስገዛት ክርስቶስ በውስጣቸው የሚሰለጥንበት መንግስት ነው። ስለዚህ ይሄ መንግስት የተመሰረተው በክርስቶስ የመጀመሪያው መምጣት ነው። ይህንን የመጽሐፍ ቅዱስ አስተማሪዎች ምንድን ነው የሚሉት? Already but not yet ይላሉ። ምንድን ነው? ጌታ ኢየሱስ ክርስቶስ ወይም የእግዚአብሔር መንግስት መጥታለች፣ already መጥታለች፣ ደግሞም ትመጣለች ብለው ነው የሚያምኑት። መጥታለች ብለው ሲሉ ምንድን ነው? የመጀመሪያው የጌታ ምጽአት የክርስቶስን የእግዚአብሔር መንግስት መስርቷል። ሁለተኛው የክርስቶስ ምጽአት ደግሞ የእግዚአብሔር መንግስት በሙላት የሚገለጥበት ነው። ስለዚህ እስራኤላውያኖች የእግዚአብሔርን መንግስት ይጠብቃሉ፣ ወይንም ደግሞ በቀጥተኛ ንግግር መሲያቸውን ክርስቶስን ይጠብቃሉ። መሲህ እንደሚመጣ ተነግሯቸዋል። ክርስቶስ እንደሚመጣ ተነግሯቸዋል። ስለዚህ ይሄ የሚመጣው ክርስቶስ ገናና፣ ኃይለኛ፣ ታላቅ፣ እሱ የሚመሰርተው መንግስት፣ በዳዊት ዙፋን ላይ የሚቀመጠው መንግስት እስራኤልን ታላቅና ኃያል እንደሚያደርግ ይህንን በብሉይ ኪዳን የተነገረውን ያምኑም ይጠብቁም ነበረ። ስለዚህ ብሉይ ኪዳን ውስጥ በሰፊውና በጥልቀት በዝርዝር የማይታየው የኢየሱስ ክርስቶስ ወይም የመሲሁ መምጣት ወይም የእግዚአብሔር መንግስትን በሚመለከት clear የሆነ ነገር አይታይም። ስለ መሲሁ ሁለት አይነት ነገሮች ናቸው ያሉት ብሉይ ኪዳን የሚናገረው። አንደኛው ድል ነሺ ንጉስ ነው። አሸናፊው ድል ነሺው ዙፋኑን በኢየሩሳሌም ላይ በዳዊት ዙፋን ላይ የሚያስቀምጥ ታላቅ ንጉስ እንደሚሆን ይህንን ይናገራል። እንዲሁም ደግሞ እንደ ኢሳይያስ 53 የመሳሰሉ ጥቅሶች የሚመጣው ንጉስ ወይም መስህ ወይም ክርስቶስ የሚሰቃይም ነው፣ መከራ የሚቀበልም ነው። ስለዚህ ኢየሱስ ክርስቶስ በመጣ ጊዜ እንኳን እስራኤላውያኖች ሊቀበሉት ያልቻሉት በእነሱ እይታ ጎልቶ የታያቸው ንጉሱ ድል ነሺው ኢየሱስ ነው። ስለዚህ እሱ ግን የመጣው ደካማ ሆኖ በበረት ተወልዶ ምንም የሌለው ድሃ ሆኖ ነው የመጣው። ስለዚህ ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ የብሉይ ኪዳን ትምህርት መሰረት ሁለት ጊዜ ነው የሚመጣው ማለት ነው። የመጀመሪያው እንደ ደካማ ሆኖ ነው የሚመጣው፣ እንደ አገልጋይ ሆኖ ነው፣ እንደ ተሰቃይ ሆኖ ነው የሚመጣው። ዋጋ ለመክፈል ለመሞት ነው የሚመጣው። ስለዚህ በዚህ የመጀመሪያው መምጣቱ በኢየሩሳሌም ላይ መንግስቱን የሚያቆም የሚተክል አይደለም። የመጀመሪያው መምጣቱ ላይ ያደረገው ነገር ምንድን ነው? ኢየሱስ ክርስቶስ እችኛዋን መንፈሳዊ የሆነችውን መንግስቱን ነው የመሰረተው። እነ መጥመቁ ዮሐንስ የእግዚአብሔር መንግስት ይመጣል ብለው የጮሁለት ጌታ ኢየሱስ ክርስቶስም ደግሞ ይህንኑ ነው ሲሰብክ የነበረው። መጽሐፍ ቅዱሳችንን የማቴዎስ ወንጌልን እንዲሁም የሉቃስ ወንጌልን ሄደን በምንመለከትበት ጊዜ በተለይ ማቴዎስ ወንጌል ምዕራፍ 4 ላይ ከጥምቀት በኋላ ተፈተነ በዲያብሎስ። ከዛ በኋላ ከዲያብሎስ ከተለየው በኋላ የእግዚአብሔርን መንግስት እየሰበከ ዞረ ነው የሚለው። እንዲሁም ማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይ ጌታ ኢየሱስ ክርስቶስ በሽተኞችን እየፈወሰ የእግዚአብሔርን መንግስት እየሰበከ በመንደሮች በሰፈሮች ሁሉ ዞረ ነው የሚለው። ስለዚህ በዚህ የመጀመሪያው መምጣቱ የእግዚአብሔር መንግስት ያውጃት ነበረ። እነ መጥመቁ ዮሐንስ ያውጁ ነበረ። Actually ዮሐንስ ራሱ፣ አጥማቂ ዮሐንስ ራሱ እስር ቤት በነበረበት ጊዜ የሱን መከራ ሲያይ፣ እስራኤልም አሁንም ነፃ ሳትወጣ ሲመለከት፣ ይመጣል የተባለው አንተ ነህ ወይስ ሌላ እንጠብቅ ብሎ ጥያቄ ሁሉ እንዲጠይቁት ደቀ መዛሙርቱ እንደላከ መጽሐፍ ቅዱሳችን ይናገራል። ምክንያቱም እነሱም ወዲያውኑ እንደመጣ መንግስቱን የሚመሰርት ነው የመሰላቸው። ወዲያውኑ በዳዊት ዙፋን ላይ ቁጭ ብሎ በቃ ድል ነሺ፣ ዓለምን ሁሉ ድል ነስቶ የሚገዛ የሚያስተዳድር ነው የመሰ፣ ግን እሱን አላደረገም። ዋጋ ከፍሎ ሞቶ ሞትን ድል አድርጎ ተነስቶ ወደ እግዚአብሔር አረገ። በመጀመሪያው መምጣቱ ተሰቃይ መሲህ ሆኖ ነው የመጣው። ይህንን የእግዚአብሔር መንግስት አወጀ። ወደዚህ ወደ እግዚአብሔር መንግስት ሰዎች የሚገቡበትንም እድል ሰጠ። ስለዚህ አሁን ይሄ ክርስቶስ የመሰረተው መንግስት መንፈሳዊ መንግስት ነው። ወደዚህ መንግስት ሰዎች የሚገቡት የመንግስቱን ንጉስ አንተ ንጉሴና ጌታዬ ነህ፣ ገዢዬ ነው ሲሉት ነው።
ይሄንን የሚያደርጉ የትኛውም ሰው ጌታ ኢየሱስ ክርስቶስ የመስዋዕትን ወይም ደግሞ በተለመደው የክርስትና ቋንቋችን የመቤዠትን አገልግሎት ከፈጸመ በኋላ አድርጓል። ማንም ኢየሱስን አምኖ ሲቀበል፣ ኢየሱስ ወደ ውስጡ ሲገባ የእግዚአብሔር መንግስት በውስጡ ሆኗል ማለት ነው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 22 ላይ ስለ እግዚአብሔር መንግስት ፈሪሳውያን ሲጠይቁ የእግዚአብሔር መንግስት በመካከላችሁ ነው። እንደውም አንዳንድ ትርጉሙ ምንድን ነው የሚሉት? በውስጣችሁ ነው ነው የሚለው። ስለዚህ የመንፈስ ቅዱስ መግባት፣ የኢየሱስ ክርስቶስ መግባት፣ በክርስቶስ የመጀመሪያ መምጣት የተመሰረተው የእግዚአብሔር መንግስት በእያንዳንዱ አማኝ ውስጥ ይመሰረታል። ስለዚህ ኢየሱስን ስንቀበል፣ ኢየሱስን ጌታዬ፣ አዳኜ፣ አምላኬ ብለን ራሳችን ለእሱ ስናስገዛ እሱ ንጉሳችን እንደሆነ እንሾመዋለን ማለት ነው። ስለዚህ እሱ ንጉስ ይሆናል፣ አዳኝ ይሆናል። በዚህ ጊዜ ኢየሱስን አምነን ስንቀበል ሁለት ነገር ይሆንልናል። አንደኛው የኃጢአት ይቅርታን እናገኛለን፣ የበደል ስርየትን እናገኛለን። ሁለተኛው ደግሞ የዘላለምን ሕይወት እናገኛለን። ስለዚህ ይሄ መንፈሳዊው መንግስት፣ በትንሽ የተጀመረችው የእግዚአብሔር መንግስት፣ በእያንዳንዱ ሰው ማመን የተጀመረው የእግዚአብሔር መንግስት እያደገ እየሰፋ የሚሄድ ነው። ይሄ መንግስት ደግሞ ክርስቶስ የጀመረው መንፈሳዊ መንግስት አሕዛብ የለውም፣ አይሁድ የለውም፣ እስራኤላዊ የለውም፣ ግሪካዊ የለውም። ሁሉንም ኢየሱስ ጌታና አዳኝ አድርጎ ለሚቀበለው ሁሉ በመንፈስ መንፈስ ቅዱስ ገብቶ ኢየሱስ ማደሪያ አድርጎ ጌታው ይሆናል። የዚያ የእግዚአብሔር መንግስት በውስጣችን ይሆናል ማለት ነው። ምን ሲሆን? አምነን ስንቀበል፣ ጌታችንና አዳኛችን አድርገን ስንሾመው። ስለዚህ የእግዚአብሔር መንግስት አሁን የት ነው ያለው ማለት? በእኛ ውስጥ ነው ያለው። ይሄ መንግስት እየሰፋ ጌታ ኢየሱስ ክርስቶስ በአንድ ስፍራ ላይ የተጠየቀውን ጥያቄ ላንብብላ። እግዚአብሔር መንግስት ምን ትመስላለች ብለው ሉቃስ 18 ላይ ጠየቁት። ምንድን ነው ያለው ጌታ? የእግዚአብሔር መንግስት ልክ እንደ ሰናፍጭ ቅንጣት ነው የመሰላት። የሰናፍጭ ቅንጣት ትንሽ ነገር ናት። እያደገች እየሰፋች እየበዛች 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 ነው የምትሄደው። ስለዚህ ይሄም የእግዚአብሔር መንግስት አሕዛቡንም አይሁዱንም ኢየሱስ ክርስቶስን የሚቀበለውን ሁሉ እየጨመረ እየበዛ እየሰፋ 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 እያደገ እያደገ ይሄዳል፣ እየጨመረ ይሄዳል። ልክ ጳውሎስ በህንፃ እንደመሰለው ማለት ነው። ያ የእግዚአብሔር መንግስት ወይም ደግሞ አሁን በአዲስ ኪዳኑ አጠራር ቤተ ክርስቲያን የምንለው ክርስቶስ የሚገዛው፣ ክርስቶስ የሚያስተዳድረው ማንነት ማለት ነው። ህንፃው ማለታችን አይደል። ቤተ ክርስቲያን ስል ክርስቶስ ገዢውና አዳኙ ሆኖ በውስጡ ያ እየበዛ ሄዶ ልክ አሁን ቅድም ወንድሞቼ እንዳሉ በመጨረሻው ዘመን በሚሆነው ነገር ጌታ ኢየሱስ ክርስቶስ ሲመጣ አሁን የ1000 ዓመት መንግስቱን ይሄ conqueror king የተባለ ድል ነሺው ንጉስ የተባለው የሚፈጸምበት ጊዜ ነው የሚሆነው ማለት ነው። ስለዚህ መንግስቱን በኢየሩሳሌም አድርጎ የዓለም ጌታ የዓለም ገዢ ሆኖ physical በሆነ መልኩ ይገለጣል። አሁን ይሄ መንግስቱ ያቺ መንፈሳዊ የነበረችው physical ሆነች ማለት ነው። ሰፍታ አድጋ ትልቅ ሆና ተገለጠች ማለት ነው። ስለዚህ ይሄንን ነው የእግዚአብሔርን መንግስት በሚመለከት መጽሐፍ ቅዱስ የሚያስተምረን ይሄንን ነው። በክርስቶስ የመጀመሪያው ምጽአት የተጀመረ መንግስት ነው። ክርስቶስ የሚገዛው የሚያስተዳድረው መንግስት ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ኒቆዲሞስ መጥቶ በስውር መጥቶ ሲያነጋግረው ዮሐንስ 3:3 ላይ የእግዚአብሔር መንግስትን እንዴት ነው ማግኘት የምችለው፣ መውረስ የሚችለው ብሎ ለጠየቀው ጥያቄ መልስ ሲሰጥ ምንድን ነው ያለው? ዳግመኛ ካልተወለድክ በቀር የእግዚአብሔር መንግስት አታይም ነው ያለው። ስለዚህ የእግዚአብሔር መንግስት መግቢያው ዳግም መወለድ ነው። ዳግም መወለድ በዳግም ልደት ነው። ክርስቶስን በዳግም ልደት ስንቀበለው በውስጣችን በዳግም ልደት የምናገኘው ነው። ስለዚህ እንደ ሐሳቡን ለመጠቅለል ያህል የእግዚአብሔር መንግስት ምን አይነት ናት? የእግዚአብሔር መንግስት የምትታወጅ ናት፣ የምትሰበክ ናት። መጥምቁ ዮሐንስ ሰበከ፣ ጌታ ኢየሱስ ክርስቶስ አወጀ፣ ከመስበክም አልፎ በስራ ገለጠ። ስለዚህ የእግዚአብሔርን መንግስት አውጀን ሰብከን ሰዎች ለእግዚአብሔር መንግስት ይሄ ለመንግስቱ ቃል ምላሽ ሲሰጡ የመንግስቱ ንጉስ የሆነው ኢየሱስ ክርስቶስ ወደ ልባቸው ገብቶ ጌታና አዳኝ ይሆናል። ስለዚህ አንዳንድ ጊዜ ጌታን ተቀብለን ኢየሱስ ንጉሳችን ነው ብለን ዛሬ እንኳን አማኝ ሁሉ ንጉሱ ነው ኢየሱስ። ስለዚህ ኢየሱስ ክርስቶስ ንጉስ ሆኖ ብቻ በዛ ዙፋኑ ላይ መቀመጥ ብቻ ሳይሆን በዙፋኑ ላይ መግዛት አለበት፣ ማስተዳደር አለበት፣ ህይወታችንን መምራት መቆጣጠር አለበት። እሱ ይሄንን ነው የሚፈልግ። አዲሱ መንግስት ክርስቶስ የመሰረተው መንግስት የምትታወጅ ክርስቶስን በማመን ክርስቶስ ንጉሱ ሆኖ የሚገባ የሚገዛው ማንነት ነው ማለት ነው። ስለዚህ ክርስቶስ በዚህ በመንፈሳዊ ዓለም የተጀመረችን ይችኛውን አሁን በውስጣችን ያለችን የእግዚአብሔርን መንግስት በዳግም ልደት የገባንባትን መንግስት ንጉሳችን ሆኖ ልንሾመው ይገባል። ዕለት በዕለት እየታዘዝን እየመሰል እየኖርን እሱ የሚለንን አሁን ንጉስ ከሆነ እኮ ዝም ብሎ ባዶ ንጉስ ባዶ አይደለም። አሁን እስራኤል ማነው እንግሊዝን Great Britain ን ስናስብ ንጉስ አለ። ንግስቲቱ የአገሪቱ ንግስት ናት እንጂ ዙፋኑ ላይ ተቀምጣለች እንጂ አትገዛም። ጠቅላይ ሚኒስትሩ ነው የሚገዛው የሚያስተዳድረው። ግን ዙፋኑ ላይ የንግስና ዙፋን ላይ ተቀምጣለች። ኢየሱስ ክርስቶስ መቀመጥ ብቻ ሳይሆን እንዲገዛም ልንፈቅድለት ይገባል። እሱ ጌታችን አዳኛችን ሆኖ ይሄ መንግስት እግዚአብሔር የሚፈልገው እግዚአብሔር የሚቆጣጠረውን ማንነት ነው። የገባንበት መንግስት ይሄ መንግስት ነው። የእግዚአብሔር መንግስት ይሄ ነው። የእግዚአብሔር መንግስት በመካከላችን አለ፣ በውስጣችን አለ። በክርስቶስ የመጀመሪያ መምጣት ተመስርቷል። እንደገና ደግሞ በዳግም ልደቱ inaugurated ይሆናል፣ ወደ ላቀ ደረጃ ይደርሳል። ይሄ ነው የእግዚአብሔር መንግስት።
ክብር ለአምላካችን ለእግዚአብሔር ይሁን። በጣም ብዙ ጠቃሚ ነገሮችን እያገኘን ያለ ነው በዚህ ፕሮግራም። ወንድሞቼ እግዚአብሔር ይባርካቸው። ወንድም ሙሴ በሰፊው ስለ እግዚአብሔር መንግስት አንስቷል። ያነሳቸው ነገሮች በጣም የጠለቁ ናቸው። ከአብርሃም ኪዳን፣ ከአብርሃም ተስፋ ዘፍጥረት 12 ጀምሮ የተነገረው ስለ ምድር፣ ስለ ዘር፣ ስለ ዓለም አቀፋዊ በረከት ያነሳውን እግዚአብሔር ዘፍጥረት 12 ላይ እንደገና እንዴት ኪዳኑን እንዳጸና 17ም ላይ 22ም ላይ የምትመለከቱት የጠለቀ እውነት ነው። አሁን በሰፊው የዳሰሰው ደግሞ ሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት ለእግዚአብሔር ቤት እሰራለሁ ብሎ ሲነሳ እግዚአብሔር በናታን በኩል የላከለትን ታላቅ ተስፋ የታመነ መንግስቱ የሚጸና ዘር ከዳዊት እንደሚነሳ እሱ ቤቱን እንደሚሰራለት እግዚአብሔር እንደተናገረ ስለ መሲሁ ስለ ክርስቶስ በሩቅ ዘመናት እግዚአብሔር የተናገረውን ነው ወንድም ሙሴ ሰብሰብ አድርጎ በጠለቀ ሁኔታ ያመጣው። አንድ ነገር አንስቷል። ሙሉ ለሙሉ ጌታ ኢየሱስ ክርስቶስ በሺው ዓመት መንግስት ይነግሳል የሚለውን ነገር አሳይቶናል። በአጭሩ ግን የሺው ዓመት መንግስት አጀማመርን ነካ ቢያደርግልን እንዲሁ አንጠልጥሎ ባይተወው የሺው ዓመት መንግስት የሚባለው ነገር እንዳለ ወንድሞቼም ነካክተውታል። ግን አጀማመሩ እንዴት ነው የሚሆነው? አፈጻጸሙስ እንዴት ነው የሚሆነው? እሱን አጠር አድርጎ ቢያሳየን ጥሩ ይመስለኛል።
የሺህ ዓመት መንግስትን ስንነጋገር በዋናነት እግዚአብሔር በብሉይ ኪዳን ለእስራኤላውያኖች የገባው የተስፋ ቃል መፈጸሚያው ነው። ምክንያቱም literally ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሚነግስበት ነው። በዋናነትም ከእስራኤል ጋር የተያያዘ ነው። መናገሻውን ኢየሩሳሌም አድርጎ የዓለም ጌታና ገዢ ሆኖ በዙፋን በዳዊት ዙፋን ላይ ቁጭ ብሎ የሚያስተዳድርበት እነሱ የጠበቁትም ይሄ ነው። ኢየሱስ ክርስቶስ እኮ በመጀመሪያው ምጽአቱ እኮ እንዳይቀበሉትም ያደረጋቸው እነሱ expect ያደረጉት በቃ መጥቶ ያንን መንግስት ይመሰርታል፣ ዙፋኑን ይዘረጋል፣ በእስራኤል ላይ በኢየሩሳሌም ላይ የነበሩት ሮማውያንን አስወግዶ በቃ ይሄንን መንፈሳዊን የዳዊትን መንግስት ይመሰርታል ብሎ ነው የጠበቁት። ግን ጊዜው አልነበረም። በዚህ በሁለተኛው አመጣጡ ያንን የተስፋ ቃል ለእስራኤላውያኖች የተገባውን የተስፋ ቃል የሚፈጸምበት ነው። Literal ነው። የሺህ ዓመት መንግስቱ ኢየሱስ ክርስቶስ በኢየሩሳሌም መጥቶ የሚገዛበት የሚያስተዳድርበት ለእስራኤላውያኖች ለአብርሃም ለዳዊት በተለይ የገባው የተስፋ ቃል የሚፈጽምበት ጊዜ ነው። Okay፣ መቼ ነው ይሄ? Okay፣ እሱ ቅድም ተናግረውታል። በእኔ መረዳት የተለያየ አመለካከት ነው ያለው። አንዳንድ ሰዎች የ7 ዓመቱ መከራ ከቤተ ክርስቲያን ጋር አያይዘው ያነሱታል። አሁን የ7 ዓመቱ መከራ በዋናነት ለእስራኤላውያን ነው ነው የምለው። የ7 ዓመቱ መከራ በሚጀምርበት ጊዜ ቤተ ክርስቲያን የለችም። ያ 7 ዓመቱ ከመጀመሩ፣ መከራው ከመጀመሩ በፊት ቤተ ክርስቲያን ተነጥቃለች። ስለዚህ ቤተ ክርስቲያን ተነጥቃለች። የበጉ ሰርግ በሰማይ ይሆናል። በዚህ ጊዜ 7ቱ ዓመት ይሄ ታላቁ መከራ በእስራኤል ላይ የከፋ፣ በቃ ሆኖ የማያቅ አስቸጋሪ፣ ዓለም ሁሉ ተነስቶ በሐሰተኛው ክርስቶስ አነሳሽነት ዓለም ሁሉ ያለ የሌለ ሰራዊቷን ሁሉ አሰባስቦ እስራኤልን ለማጥፋት እስከ ማጥፋት ድረስ የሚያደርስ ታላቅ ጦርነት ተካሂዶ በዛ መከራ መጨረሻ አካባቢ ላይ ነው ኢየሱስ የሚመጣው። ስለዚህ የ7 ዓመቱ መከራ የእስራኤላውያን ያ መከራው ሄዶ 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 የከፋ የዛ የ7ቱ ዓመት climax እስራኤልን እስከ ማጥፋት እስከ ማውደም የሚደርስ ነው። በዛ ቅጽበት ውስጥ ወደ ወጉት ሁሉ ዘካርያስ ላይ እንደሚለው ይመለከታሉ ስለሚል ያ ትውልድ እግዚአብሔርን ይጠብቅ፣ አይኖቹ ወደ እግዚአብሔር ያደርጋል። ልክ ሊጠፋ በደረሰችበት ጊዜ ወደ እግዚአብሔር ሲመለከቱ ወደ ወጉትም ያያሉ ነው የሚለው። ወደ እርሱ ሲመለከቱ እሱ already ጊዜው ስለሆነ እየመጣ ነው። በዚህ መካከል እስራኤል ትታደጋለች፣ አጥፊዎቹ ይደመሰሳሉ። ኢየሱስ ክርስቶስ በእስራኤል ላይ ያንን የ1000 ዓመት መንግስቱን ይጀምራል።
እግዚአብሔር ይባርክህ። እንደምትሰሙት በጣም የሰፋ ነገር ነው። በጣም የጠለቀ ነገር ነው። በዚህ ዙሪያ ብዙ አንሄድበትም። የሚጠቅሙንን ነገሮች ነው እየተነጋገርን ያለ ነው። ወደ ማጠቃለያ እየመጣን ነው። አንዳንድ ሀሳቦችን ጣል ጣል እንዲያደርጉ ወንድም መስፍን already በመጨረሻው ዘመን ዙሪያ ብዙ ነገሮችን አንስቷል። ስለ መጨረሻው ዘመን ወንድሞቼም የተናገሩት ነገር አለ። ከእግዚአብሔር መንግስትም አንጻር የተነሱ ሀሳቦች አሉ። ግን መማሩ ለምን ያስፈልገናል፣ ይሄን ማወቁ ለምን ይጠቅመናል የሚለውን ነገር ብናነሳ ጥሩ ነው። ስለ መጨረሻው ዘመን መማር፣ ስለ መጨረሻው ዘመን ማወቅ ጠቀሜታው ምንድን ነው?
በጣም አመሰግናለሁ ፓስተር ሄኖክ። በጣም የሚጠቅሙ ብዙ ነገር አለው መጽሐፍ ቅዱስ የሚያስተምረን ብዙ ጠለቅ ያሉ ነገሮች አሉ። ጥቂቶቹን አብረን እንድንመለከት እወዳለሁ። ፓስተር ሄኖክም ባለፉት ሳምንታት እያስተማርክ ባለው ትምህርቶች ውስጥ በጣም ጠቃሚ የሆኑ ነገሮች፣ ለክርስቲያን ለየዕለት ዕለት ምልልስ ጠቃሚ የሆኑ ሀሳቦችን ስትናገር ነበር። ምናልባት ከነዛ ውስጥ ጥቂቶቹን መናገር እወዳለሁ። ዋናው ለክርስቲያን ለአንድ አማኝ ይሄ ስለ መጨረሻው ዘመን ትምህርቱ ዋናው አስፈላጊ ነው ብዬ ማስበው ተስፋ ነው። ትልቅ ተስፋን ይሰጣል። ይሄ ተስፋ ክርስቲያን የሚጠብቀው ተስፋ ነው። ኢየሱስ ክርስቶስ ሲናገር ምንድን ያለው? ሄጄ ቤት ስፍራ አዘጋጅላችኋለሁ፣ እዛ እኔ ባለሁበት ደግሞ መጥቼ ወስዳችኋለሁ ብሎ ይናገራል። በሌላ ስፍራ ደግሞ በእጅ ያልተሰራ ቦታ አለን ብሎ ይናገራል። በእጅ ያልተሰራ ስፍራ አለንና ወደዚያ እንሄዳለን፣ ያንን እንወርሳለን። ይሄ ለቤተ ክርስቲያናችንም ዋና theme ይሄ ቲቶ ላይ ያለው 2:13 ላይ ያለው የከበረ ተስፋችን ያ ነው። በእጅ ያልተሰራ የምንጠብቀው ያን ተስፋ እናገኛለን። በዚያ ተስፋ ሁሌ እየተጽናናን፣ በዚያ ተስፋ ሁሌ ደስ እየተሰኘን የምንመላለስበት ማለት ነው። ለዚህ ምሳሌ የሚሆንን እኔ አብርሃም ነው ብዬ አስባለሁ። እንደ personal ምሳሌ ብወስድ አብርሃም ሁሉ ነገር ኖሮት ማለት ነው። ሁሉ ነገር ምድራዊ ሀብት፣ ብልጽግና ሁሉ ኖሮት የሚጠብቀው በቃ ተስፋ የሚያደርገው ደስ የሚሰኝበት እረፍት አለ ብሎ የሚያስበው የእግዚአብሔር መንግስት፣ ያ የሚያገኛትን መንግስት ነበረና አብርሃም ለዚህ ትልቅ ምሳሌ ነው። እንደገና ለእስራኤልም ሕዝብ ሲናገር የቀረልን ተስፋ ብሎ ይናገራል። የቀረልን እረፍት ብሎ ይናገራል። እና ያ ትልቁ ለክርስቲያን ሁሌም በደስታ እንዲመላለስ፣ ምጽአቱን በጉጉት እንዲጠብቅ፣ በቃ ደስ እየተሰኘ የዚህ ዓለም ኑሮ የዚህ ዓለም ምልልስ ምንም እንዳልሆነ የበለጠ እግዚአብሔር የሰራት ከተማ በእጅ ያልተሰራች የሰው እጅ ያልሰራት ከተማ እንዳለ በተስፋ የሚመላለስበት ማለት ነው። ስለዚህ በቃ ቀጥታ ወስዶ የት ይወስደናል? ከኃጢአት በፊት የነበረው አዳም፣ ከኃጢአት በፊት የነበረው Genesis ወይንም ዘፍጥረት 1ና 2ን ሀሳብ ይወስደናል ማለት ሁሉ ነገር perfect የነበረበት፣ ስቃይ የሌለበት፣ ጥል የሌለበት፣ በቃ ድካም የሌለበትን ያንን ያሳየናል። ስለዚህ የከበረ ተስፋችንን በቃ በጉጉት እንድንጠብቅ ያደርገናል ይሄ ትምህርትና ለአማኝ ይሄ በጣም አስፈላጊ ነገር ነው። ሌላው የምመለከተው ሀሳብ፣ ሁለተኛው ሀሳብ ደግሞ በጣም ዝግጅት እንድናደርግ ያደርገናል። ክርስቲያን ሁሉ ተዘጋጅቶ ዝግጅት በቃ በዝግጅት ውስጥ እንዲቆይ ያደርገዋል፣ ያዘጋጀዋል ማለት ነው። ይህንን በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። የሰው ልጅ ባላሰባችሁት ሰዓት ይመጣል ብሎ ይናገራል። ባላሰባችሁት ሰዓት ስለሚመጣ እናንተ እንደዚሁ ምን ሁኑ ይላል፣ ዝግጁ ሁኑ ብሎ ነው የሚናገረው። የተዘጋጃችሁ ሁኑ። ክርስቲያንን ሁል ጊዜ ያዘጋጀዋል ማለት ነው። በጣም የሚገርመው ያልተዘጋጀ ክርስቲያን ምሳሌው ምንድን ነው? አሁን የተለያዩ ይሄ በምድር ላይ የተለያዩ ከባድ አደጋ ሲፈጠር ወይኔ ብሎ ይደነግጣል ያልተዘጋጀ ክርስቲያን ማለት ነው። መምጫው ደርሷል እንዴ? አሁን ኮቪድ ሲመጣ ማለት ነው። ኮቪድ ሲሆን ይሄ የዓለም መጨረሻ ነው እንዴ ብሎ እንደገና ራሱን ሊሰበስብ፣ ግን በዚህ ትምህርት ይሄ የመጨረሻው ዘመንን የሚያጠና፣ የመጨረሻው ዘመን የክርስቶስ ምጽአትን የሚጠባበቅ ሰው ግን ኮቪድ ተነሳ፣ የዓለም መንቀጥቀጥ፣ የዓለም ጦርነት ተነሳ፣ ሁሌ ዝግጁ ነው። ነገ ቢመጣ፣ ዛሬ ቢመጣ፣ አሁን ቢመጣ ክርስቲያን ዝግጁ ሆኖ ይጠብቃል ማለት ነው። ሁሌ armed ሆኖ ማለት ነው። እንደ ወታደር ወገቡን ታጥቆ የሚጠብቅ ማለት ነው። ጌታ በእውነት እንደዛ አይነት ክርስቲያኖች ያድርገን። በጉጉት የምንጠብቅ፣ ሙሽራዋን የምትጠብቅ አንድ ሙሽሪት በቃ ተውባ አምራ በቃ ውብ ሆና በቃ መቼ ሙሽራዬ ይመጣል ብላ የምትጠብቅ ክርስቲያን ያደርገናል ማለት ነው። ስለዚህ ይሄ ትምህርት ያንን ነው የሚፈጥርልን። እንደዛ ካልሆነ ወደዚህ ትምህርት መመለስ አለብን። ሁሌ ዝግጁዎች ሆነን ክርስቶስን መጠበቅ አለብን። ሌላው ደግሞ የሚሰጠን እድል እርስ በርሳችን እንድንተናነጽ፣ እርስ በርሳችን አንዱ ለአንዱ በቃ ይሄ የሚያንጸውን ነገር በቃ ክርስቶስ ሊመጣ ነው፣ ተዘጋጅ፣ በፍቅር ኑር፣ በደስታ ኑር፣ በቃ ጌታን እየወደድክ ወንድሞችን እየረዳ ለወንድሞች እየጸለይክ ኑር እያለ የሚያጽናናበትን እድል ይሰጣል ማለት ነው። ስለዚህም ነው ሐዋርያ ጳውሎስ ለተሰሎንቄ ሲናገር እርስ በርሳችሁ ተጽናኑ፣ አንዱ ለሌላው የሚያንጽ ይሁን፣ ተናነጹ ብሎ ይናገራል ማለት ነው። በጣም በሚገርም ሁኔታ ፓስተር ባለፉት ሳምንታት ካስተማረ በኋላ ባለፉት ቀናት በጸሎት ውስጥ በስልክ ጸሎት ውስጥ ገብቼ በጣም ያለውን የጸሎት ይሄ ከትምህርቱ አባሎች ወስደው በዚያ በቃ ክርስቶስን እንዴት ባለ ሁኔታ አንዱ ለአንዱ የጸለየ በቃሉ በተማሩት ቃል እርስ በርስ እየተጸላለዩ ያንን ስሰማ how ያ ትምህርት እንዴት impact እየፈጠረ አንዱ አንዱን በቃ በረከታችንን እንውረስ ማንም ሳይወርስ እንዳይቀር እያሉ የሚጸልዩትን ጸሎት ስሰማ ትልቅ የመታነጫ እንትን እንደሆነ አይቻለውና እድልን ይሰጠናል። አንዳችን ለአንዳችን የምንጸልይበት፣ አንዳችን አንዳችን የምናስብበት፣ አንዳችን ለአንዳችን በህብረታችን ውስጥ ለአንዳችን እጆቻችንን የምንዘረጋበትን እድል ይፈጥርልናል። ስለዚህ ይህንን የመጨረሻውን ክፍለ ጊዜ ማጥናታችን ይህንን አንዱ አንዱን የሚያንጽበትን እድል ይሰጠናል። ማለት ጸጋ አይጎልባችሁም ይላል። ሌላኛው ነጥብ ደግሞ የክርስቶስን ምጽአት ስትጠብቁ ከምንም ጸጋ አትጎሉም ብሎ ይናገራል። ይሄ ማለት ምን ክርስቶስ ለእኔ የሰጠኝ ጸጋ በሙላት በሙላት እየተትረፈረፈ በዛ ጸጋ በሙላት እያገለገልኩ ቀጥላለሁ ማለት ነው። ዳተኛ አልሆንም ማለት ነው። ስለዚህ በጸጋዬ እየተትረፈረፍኩ ሄዳለሁ ማለት ነው። ጸጋችን አንዱ ለአንዱ የሚያተርፍበት፣ አንዱ አንዱን የሚያንጽበት ይሆናል ማለት ነው። ስለዚህ መንፈሳዊ ስጦታዎች አይጎድሉባችሁም፣ በመንፈሳዊ ስጦታ ሙሉዎች ትሆናላችሁ ብሎ ነው የሚናገረው። ስለዚህ የክርስቶስን ምጽአት መጠበቅ ጸጋ እንዳይጎልብን ለዚያ ጸጋ ሙሉዎች ሆነን እንድንኖር ያደርገናል። የመጨረሻው ሀሳብ፣ ምናል ብዙ ሀሳብ አለ። በመጨረሻ ላይ መናገር የምፈልገው በዚህ በጠፊው ዓለም ወይንም በዚህ ውጥንቅጡ በሞላ ዓለም ውስጥ ስንኖር ምን ያደርገናል? ትኩረት እንድንሰጥ ያደርገናል ማለት ነው። ትኩረት እንድንሰጥ ያደርገናል። በእውነት የምናልፍበት ይሄ ዘመን፣ የምናልፍበት ይሄ ዓለም በቃ በጣም በቃ አስከፊ የሆነው ዓለም ውስጥ ስናልፍ፣ በተለያዩ ሁኔታዎች ስናልፍ ትኩረት እንድናደርግ ያደርገናል ማለት ነው። ስለዚህም ነው ጳውሎስ ለጢሞቴዎስ ሲናገር በኋለኛው ዘመን፣ ቅድም ወንድሜ እንቁም እንደተናገረ፣ በኋለኛው ዘመን አንዳንዶች እምነትን ክደው አታላይ መናፍስትና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። ከነዚህ የምንጠብቀው፣ ከነዚህ የምንጠበቀው በእውነት የክርስቶስን መምጣት ምጽአቱን በትኩረት በየዕለት ዕለት እያሰብን ስንመላለስ ማለት ነው። ከሐሰት እንጠበቃለን ማለት ነው። ያኔ ትኩረታችንን በምጽአቱ ላይ ስናደርግ ያኔ እነዚህ የተለያዩ የአጋንንት ስራ፣ መንፈሳዊ የአጋንንት ስራ፣ አታላይ የመናፍስት አሰራር እኛን አያገኘንም ማለት ነው። ምንድነው? ልባችን በመለኮታዊው በሰማያዊው ነገር ላይ አድርገናል። ስለዚህ ሁል ጊዜ በዚያ ተስፋ ላይ ስናደርግ በዚህ ምድር ያለው የተለያየ የሐሰት ትምህርት፣ የተለያየ ከእምነታችን ወደኋላ የሚያደርጉን ነገር ከኋላ ይቀራሉ ማለት ነው። ስለዚህ ምክንያት እነዚህ የጠቀስኳቸው ነገሮች ጸንተን እንድንቆም የሚያደርጉን ናቸው እና ተስፋውን በምንጠብቅበት ጊዜ እነዚህ ነገሮች በእውነት እኛን በዕለት ዕለት በመንፈሳዊ እድገታችን ላይ ትኩረት አድርገን እንድንመላለስ ያደርጉናል። እስከዚህ ካልኩ ይበቃኛል። ምናልባት ሌሎችም የሚጨምሩት ነገር
አሜን። ክብር ለእግዚአብሔር ይሁን። ድንቅ ነው። በድንቅ ሁኔታ ነው ወንድሜ መስፍን የገለጠው። ይሄ ነው የተባረከው ተስፋችን፣ ልናፍቀው የሚገባን ተስፋችን፣ እግዚአብሔር ያዘጋጀልን የከበረ። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። ብዙ ነገር ወንድሜ መስፍን አንስቶታል። ምናልባት ወንድሜ እንቁ በዚህ ላይ እንደ ቤተ ክርስቲያን እንደ ህብረት መጠበቃችን፣ ስለ መጨረሻው ዘመን መማራችን የሚሰጠንን ጥቅም ብታክልበት ጥሩ ነው።
እሺ፣ አመሰግናለሁ ፓስተር ሄኖክ፣ and thank you ወንድም መስፍን። ግሩም የሆነ ገለጻ ነው የሰጠን። ለምንድን ነው የመጨረሻውን ዘመን መማር እና ማወቅ ያለብን? በጣም ወሳኝ ወሳኝ የሆኑ የእግዚአብሔር መንፈስ በቃሉ ላይ የሚሰጠንን ማሳሰቢያዎች ነው እየገለጸልን። እንደ ቤተ ክርስቲያን አንጻር ደግሞ እንግዲህ ከወንድም መስፍን ቀጥዬ ነው የሚሄደው። እንደ ቤተ ክርስቲያን ወይንም እንደ ማህበር፣ እንደዚህ እንደ ህብረት መማር ያለብን ለምንድን ነው የሚለው የዚህ የመጨረሻው ዘመን ትምህርት እንግዲህ በዚህ ዓመት የምናተኩርበት፣ አሁን መማር የጀመርነው፣ በየመጽሐፍ ቅዱስ ጥናታችን የምናጠናው ወሳኝ የሚሆንበት ዋና ምክንያት ምንድን ነው? ይህ doctrine ወይንም ይህ ትምህርት እግዚአብሔር ለፍጥረት ሁሉ ያለው ዓላማ፣ በተለይም ደግሞ ለምንኖርባት ለዚች ያለው ዓላማ እንዴት እንደሚሞላ፣ እንዴት እንደሚፈጸም የሚያስተምረን ስለሆነ ይሄ ነገር በጣም ወሳኝና አስፈላጊ ነው። ሌላው ደግሞ ጌታ ኢየሱስ ክርስቶስ በመጀመሪያ ምጽአቱ ጊዜ ወሳኝ የሆነ ድልን በሰይጣን ላይ፣ በኃጢአት ላይ፣ በዓለም ላይ ተቀዳጅቷል፣ ወይንም ደግሞ ትልቅ ድል ነስቷል። ድል የነሳው የናዝሬቱ ኢየሱስ ይሄንን ድል የነሳበት መንሳት finality ወይንም ፍጻሜን የሚያገኘው በመጨረሻው ጊዜ እሱ ሲመጣ ነው። ሁላችንም የምንጠብቀው እሱ ድል የነሳው ፍጻሜውን የሚያገኝበት ስለሆነ ይህንን ማወቅ፣ መማር እና በዛ መሰረት መመላለስ በጣም ወሳኝ ነው የሚሆነው። ሌላው ደግሞ ዓለማችን ያሉ ሰዎች የሚጠይቁት፣ በተለይ አላማኞች፣ ለምንድን ነው እግዚአብሔር ካለ ይህ ሁሉ ክፋት በምድር ላይ ያለው ብለው ይላሉ። እንደውም የእግዚአብሔርን መኖርን ከክፋት መኖር ጋር አነጻጽረው እግዚአብሔር ቢኖር የሁሉ ነገር ሊኖር አይችልም ብለው ሰዎች ይሞክራሉ። የጌታችን ኢየሱስ ክርስቶስ ዳግም መምጣት አመፃን በሙሉ ለአንዴና ለመጨረሻ ጊዜ የሚያጠፋበት፣ ጽድቅንም ደግሞ የሚመሰርትበት ስለሆነ ይሄ በጣም ወሳኝ ወሳኝ የሆነ አንገብጋቢ ጉዳይ ነው። ልናቀው፣ ልንረዳው፣ ልንማረው የሚገባን ጉዳይ ነው። ሌላው ደግሞ ሕይወትና ኑሮ በዚሁ የሚቀጥል ከሆነ በጣም tragic ነው የሚሆነው። ምክንያቱም በዚህ በፊዚክስ ብንመለከተው the law of thermodynamics ሁለተኛው ህግ entropy የሚባለው ምንድን ነው የሚለው? ሁሉም ነገሮች፣ እንግዲህ ይሄ ሳይንስ ነው የሚለው፣ ሁሉ ነገሮች እየበሰበሱ እየጠፉ ነው የሚሄዱት፣ ወይንም ደግሞ በመሀል ላይ ሳይተላለፍ የሚቀር energy አለ። ያ ምንድነው? ነገሮች disintegrate እያደረጉ እየጠፉ እየተበላሹ ነው የሚሄዱት ብሎ ይህ ህግ ይላል። እና ይቺ ዓለማችን እንደተፈጠረች ሳትሆን ሁሉም ነገር እየደከመ እየጠፋ እየጠፋ ነው የሚሄደው። እሱ በእርግማን ስር ያለ ስለሆነ ነው። ወደፊት የምናየው ነገር ይሆናል። እንደዚህ ሆኖ የሚቀጥል ከሆነ በጣም tragic ነው። ስለዚህ ጌታ ኢየሱስ የመጨረሻው ዘመን የሚመጣው ለምንድን ነው? አዲስ ሰማይና አዲስ ምድርን የሚያመጣበት፣ ይሄ the law of thermodynamics የሚባለው ፊዚክስ ለአንዴና ለመጨረሻ ጊዜ የማይሰራበት ነው። ስለዚህ ይሄ በጣም ወሳኝና ቁልፍ የሆነ ልናውቀው የሚገባ ነገር ነው። ስለዚህ ዓለም ስለፈጠራት ዓለም እግዚአብሔር የነደፈው ዲዛይን አድርጎ ያስቀመጠዋል። ያ ነገር ወደ መደምደሚያው የሚደርሰው በእርሱ መገለጥ ነው። በሱ በዚህ በመጨረሻው ዘመን ነው። ስለዚህ ይሄ ወሳኝነት አለው። ሁላችንም ድነናል። ቅድም ወንድማችን ሙሴ ስለ እግዚአብሔር መንግስት ያቀረበልን ጌታ ኢየሱስ ክርስቶስ መንግስቱን የመሰረተው በሰዎች ልብ ውስጥ እንደሆነ፣ ንግስናው በሰው ልቦች ውስጥ እንደሆነ፣ ግን ተመልሶ ሲመጣ ሁሉም እያየው በግልጽ እንደሚነግስ ይህንን በግልጽ አስቀምጦልናል። ይሄ እንግዲህ በልባችን ውስጥ ሲነግስ ሁሉም ደግሞ እያየው እሱ የለበሰውን የከበረ አካል የሚመስል የከበረ ስጋ ለብሰን አካልን ለብሰን እግዚአብሔርን ለዘላለም የምናመልክበት ዘመን ወደፊት ይመጣል። ይሄ ግን ገና አልደረስንም ማለት በሌላ አነጋገር ምንድን ነው? ይሄ የዳንበት መዳን በእኛ የጀመረው መልካም ስራ ወደ ፍጻሜ የሚመጣው ወይንም ደህንነታችን የሚጠናቀቀው በጌታችን በኢየሱስ ክርስቶስ መገለጥ ነው። ምን ማለት ነው? በመጽደቅ የጀመረው በቅድስና እየተካሄደ ያለው ከዛ በክብር የሚደመደመው ደህንነታችን በሱ መገለጥ የሚደመደም ነው። ስለዚህ ይሄ በጣም ወሳኝ ወሳኝ የሆነ ጉዳይ ነው። ስለዚህ በባህሪያችን ላይ በአኗኗራችን ላይ እንደ ቤተ ክርስቲያን ምን አይነት ተጽዕኖ ሊኖረው ይገባል? የተሰሎንቄ ቤተ ክርስቲያን አሁን በየመጽሐፍ ቅዱስ የምናጠናው በጣም ከመዋከቧ በዚህ ጉዳይ የተነሳ የተናወጡ የደነገጡም አሉ። ቀድሞም የሞቱ ወንድሞችና እህቶች ስለነበሩ ወይኔ ጌታ ሳይመጣ ሞቱ ብለው ግራ መጋባት ውስጥ የገቡ ነበሩ። በእንደዛ አይነት ግራ መጋባት ውስጥ እንገባ እንግዲህ ምጽአቱን ስንል የጌታን ዳግም መምጣት ስንል ሁለንተናችንን ተቆጣጥሮን እንደ ተሰሎንቄ ሰዎች እየደነበርንና የምንሰራውን ስራ ሁሉ እያቆምን እንደገና ወደ ኃጢአት ውስጥ እንድንገባ ሳይሆን በመምጣቱ ተስፋ ላይ ልባችን እንዲያርፍ ነው ዋናው ሐሳብ። ስለዚህ በምንኖርበት ዘመን በዚህ ባለንበት ባህል በ life style ኣችን እንደዚሁም ደግሞ በምንዝናናበት ጊዜ በስራችን በምናደርጋቸው activity ዎች ሁሉ ላይ የጌታ ኢየሱስ ክርስቶስ ዳግም የመመለስ ተስፋ ምን አይነት ተጽዕኖ ሊኖረው ይገባል በሚለው ልናየው ይገባል። Context ወይንም ደግሞ አውድ ልንሰጠው ያስፈልጋል። በእኛ ባህል ውስጥ፣ በእኛ life style ውስጥ፣ በእኛ መዝናናት፣ በምናደርጋቸው activity ውስጥ ሁሉ የጌታ ኢየሱስ ክርስቶስ ዳግም ምጽአት implication ምንድን ነው? ሊቃኘው ሁሉንም ነገር ደግሞ አንድ ሙዚቃ ተጫዋች ቃኝቶ ሙዚቃን እንደሚያወጣው በምናደርጋቸው ነገሮች ውስጥ ሁሉ ይህ የዳግም ምጽአቱ ተስፋ የሚሰማበት፣ የሚዘመርበት፣ የሚንጸባረቅበት ሊሆን ይገባል። ምክንያቱም የቤተ ክርስቲያን ዋና ዓላማ የምድር ጨውና ብርሃን መሆን ነው። ጨውነታችንና ብርሃንነታችንን መጣፈጣችንና ጨለማውን መግለጣችን ከዚህ ከዳግም ምጽአቱ ጋር በጣም የተያያዘ ነው። ምክንያቱም በዛ ተስፋ ነው ጨውነታችንና ብርሃናችን ላለንበት culture፣ ለአኗኗራችን፣ ለስራችን፣ ለሁሉም ነገር ነው። ወደፊት የሆነውን ነገር እያቀድን እንኖራለን ሰዎች ስለሆንን። እንግዲህ አሁን ወንድሞች ሁሉ እንዳቀረቡት የሚቀጥለው የሚመጣው ዘመን ስንመለከተው በእግዚአብሔር ታቅዶ የተደመደመ ያለቀ ነገር ነው። Fixed የሆነ ፕላን አለ በእግዚአብሔር። ምንም አለ አይደለም፣ ስንደርስበት የምናውቀው ሳይሆን ተጽፏል። መንፈስ ቅዱስ የገለጠው ነው፣ የታወቀ ነው። ሁሉ ነገር ፕላኑ ሁሉ ተዘርግቶ ያለቀ ነው። እኛ እዚህ ሆነን ደግሞ የምናወጣቸው የተለያዩ ፕላኖች አሉ። ይሄኛው እዚህ ምድር ላይ ስንኖር የምናወጣውን plan dictate ሊያደርገው፣ ሊቆጣጠረው፣ ሊቃኘው፣ ሊመራው የሚገባው ያ fixed የሆነው ፕላን ወይንም የእግዚአብሔር እቅድ መሆን አለበት ማለት ነው። ስለዚህ እንደ ቤተ ክርስቲያን ስንኖር እግዚአብሔር ያወጣው የዘላለም የመመለስ የዘመን ፍጻሜ እቅዱ የእኛን ምድራዊ እቅዶች ይቃኝ ብለን ልናየው ይገባል ማለት ነው። የጌታችን ኢየሱስ ክርስቶስ ዳግም ምጽአትን እንደ ቤተ ክርስቲያን እንደ ህብረት መማራችን ማወቃችን በዚህ ደግሞ መትጋታችን በቅድስና ህይወታችን ላይ ከፍተኛ የሆነ ስፍራ አለው። አንድ ሁለተኛ እንደገና ደግሞ ኃጢአትን መግደል እና ከኃጢአት መራቅን ለእግዚአብሔር መገዛትን በህይወታችን ውስጥ የሚያሰርጽ ነው። ሌላው ደግሞ ሌሎችን እንድንወድ በዚህ ይሄ narcissistic በሆነ culture ውስጥ ስንኖር ሁሉ ሰው ራሱን በሚያቅፍበት ዘመን በሮቻችንን እንድንከፍት፣ ልቦቻችንን እንድንከፍት፣ ልቦቻችን እንዲሰፉ፣ ሌሎችን እንድናቅፍ አላልም ከራስ ወዳድነት ወደ ሌሎች መውደድ እንድንሄድ የሚያደርገን ነው። ይህንን የሚያጠቃልልልን አንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 እስከ 9 የተጻፈውን አንብቤላችሁ ብጨርስ ደስ ይለኛል። ይህንን እስካሁን የጠቀስኩትን ሐሳብ ይጠቀልላል። እንደ ቤተ ክርስቲያን፣ እንደ ህብረት፣ እንደ ECFC ብንል እንዴት ነው ልንኖር የሚገባው? የሁሉ ነገር መጨረሻ ተቃርቧል ብሎ ይላል። ስለዚህ መጸለይ እንድትችሉ ንቁ፣ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ። ፍቅር ብዙ ኃጢአትን ይሸፍናልና ከሁሉ በላይ እርስ በርሳችሁ ከልብ ተዋደዱ፣ እርስ በርሳችሁ ያለማጉረምረም እንግድነትን ተቀበሉ ብሎ ይላል። እዚህ ላይ የሚያነሳቸው ወሳኝ ወሳኝ የሆኑ ሐሳቦች አሉ። እንደ ክርስቶስ አካል፣ እንደ አንዲት አጥቢያ፣ እንደ ህብረት ሆነን ስንኖር የነገር መጨረሻ ሁሉ ደርሷል። At any time የሚሆን ነገር ነው። ጌታ ቤተክርስቲያኑን የመውሰዱ የመንጠቁ ነገር any time ሊሆን የሚችል ነገር ነው። እንዴት ሆነን እንኑር የሚለው በመጠን መኖር አለብን። በመጠን መኖር አለብን። ለምንድን ነው በመጠን የምንኖረው? መጸለይ እንድንችል። በመጠን መኖር፣ መጸለይ፣ መንቃት፣ ከዛ ደግሞ ባለ አእምሮ መሆን፣ በትክክል ማሰብ እንድንችል፣ በመጠጥ ብዛት አላደለም ስለ ትዳር በማሰብ በመጠጥ ብዛት ያ ቀን በድንገት እንዳይመጣባችሁ ብሎ ጌታ ሁሉ ይህንን ማስጠንቀቂያ ሰጥቷል። ራሳችንን መግዛት ወይም እንግሊዝኛው ላይ sober የሚለው ይሄ እንዳንሰክር ማለት ነው። ይሄ መጠጥ ብዛት የተባለው እንግዲህ በቅርቡ እንኳን የሀገራችንን የኢትዮጵያን የጦርነት ጉዳይ ምን ስናስብ ብዙዎቻችን የምንተነፍሰው ሌሊት የምናየው ቀን የምናወራው ሁሉ ነገራችን ሆኖ ነበር። ያ እንግዲህ መስከርን ያሳያል። በቃ ሲያሰክረን ማለት ነው፣ ስለሚሞላን። በዚህ ምድር ስንኖር የአሜሪካ culture materialism ነው። በ materialism ደግሞ ከሰከርን የምናሳድደው የምናወራው ሁሉ ነገራችንን የሚቃኘው materialism ነው የሚሆነው ማለት ነው። ነገር ግን የነገሮች መጨረሻ ሁሉ ቀርቧል የሚለው ነገር ሊቃኘን ያስፈልጋል። ያ ወሳኝነት አለው። በፍቅር ልንኖር ያስፈልጋል። ለእንግዶች ለሌሎች ልባችንን ቤታችንን የምንከፍት መሆን አለብን። ይህንን እንግዲህ ዳግም ምጽአቱን እንደ ህብረት ማወቅ የሚረዳን ለዚህና በዚህ መሰረት ተዘጋጅቶ ለመኖር ነው። እዚህ ላይ ላቆመው እንዳይረዝም።
እግዚአብሔር ይባርክ ወንድም እንቁ፣ በጣም ግሩም የሆነ ነገር ነው ያሳየን እንደ ቤተ ክርስቲያን፣ እንደ አማኝ፣ እንደዚሁም ደግሞ እንደ ግለሰብ ሊኖረን የሚገባውን ይህንን መማራችን ሊሰጠን የሚችለውን ጠቀሜታ ነው ወንድሞቼ ያነሱት። እግዚአብሔር ይባርካቸው። እየጨረስን ነው። የመጨረሻ ጥያቄ ለወንድሜ ሙሴ አቀርባለሁ። ይቺ ቤተ ክርስቲያን በ2021 ትኩረቷን ግልጽ አድርጋለች። ዛሬም የመሰባሰባችን ምክንያት 2021 የጌታችንን የኢየሱስ ክርስቶስን በክብር መገለጥ የምንናፍቅበት የምንጠብቅበት ዓመት ነው ብለናል። ጠቀሜታው ምንድን ነው? እንደ አጥቢያ ቤተ ክርስቲያን ይህንን ነገር እንደ theme ይዘን መነሳታችን የሚሰጠን ጠቀሜታ በአጭሩ ብትነግረንና ብናጠቃልል ጥሩ ይሆናል።
እሺ፣ አመሰግናለሁ። ጠቅለል ባለ መልኩ ወንድሞቼ ከኔ በፊት ተናግረውታል። እንደ አንድ አማኝ እንደ ቤተ ክርስቲያን ይህንን ማወቅ አስፈላጊነቱ ምን እንደሆነ ዘርዘር አድርገው ሄደውበታል። ግን እንደ ECFC በዚህ ሰዓት ለምን ይህንን ማወቅ መማር አስፈለገን ብሎ መጠየቅ ተገቢ ነው። እኔ I think ጊዜውም ይመስለኛል እና በቤተ ክርስቲያናችን መሪዎች በኩል ይሄ ሀሳብ ሲመጣ መጽሐፍ ቅዱሳዊ ወቅቱንም የጠበቀ ሀሳብ ርዕሰ ጉዳይ እንደሆነ ነው እኔ የማምነው። ይህንን ማወቅ መማር ይኖርብናል ቢያንስ ለሁለት ነገሮች። የመጀመሪያው ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ሊሆን ያለውን ነገር ማቴዎስ 24 እና 25 በምሳሌ በደንብ ዘርዝሮ ተናግሯል።
እነኛን አስርቱን ቆነጃጅቶችን ማሰብ እንችላለን። ከዝግጅት አኳያ አምስቶቹ ተዘጋጅተው ነበር፣ አምስቶቹ አልተዘጋጁም። ስለዚህ አሁን ወቅቱ ያለንበት ወቅት ከመቼውም ጊዜ ይልቅ የጌታ መገለጥ በደጅ እንደሆነ ነው የሚነግረን። ስለዚህ ሰው ምን እናድርግ? እንደ ቤተ ክርስቲያን እንዘጋጅ። ጌታም ያንን ምሳሌ ሲናገር እንደ ሰነፎቹ አትሁኑ፣ በጊዜው አውቃችሁ ድርሻችሁን ተወጥታችሁ ማድረግ የሚገባችሁን አድርጋችሁ ተዘጋጅታችሁ ጠብቁኝ ብሎ ነው ያንንም ምሳሌ የነገረው። እንደውም ወደ ሩቅ አገር የሄደውን ባላደራ ያንን ባለሀብት ማሰብ እንችላለን። ለእነኛ ባላደራዎች ለእያንዳንዳቸው የተለያየ መክሊትን ሰጥቶ ሄደ። እያንዳንዱ አምስት ያለው 10 አደረገ፣ ሶስት ያለው እንዲሁ ሁለት ያለው አራት አደረገ፣ አንድ ያለው ቀበረ። ስለዚህ ባላደራነትንም እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ባላደራነት ጊዜ ሰጥቶናል፣ ገንዘብ ሰጥቶናል፣ እውቀት ሰጥቶናል። በዚያ ጌታ እየመጣ ከሆነ የሰጠንን ነገር ምን እያደረግን ነው? ጊዜው ወቅቱ የጌታ መምጣት በደጅ እንደሆነ እየተናገረ ከሆነ እኛስ ምንድን ነው ማድረግ ያለብን? ስለዚህ ባላደራዎች እንደሆን ከእግዚአብሔር የተቀበልነው ነገር እንዳለ አውቀን እግዚአብሔር በሰጠን ነገር ላይ እንድንሰራበት እግዚአብሔር የተለያየ ጸጋዎችን በአካል ውስጥ አስቀምጧል። ስለዚህ በቤተ ክርስቲያን ውስጥ ያሉት ሁሉ እግዚአብሔር በሰጣቸው፣ ምክንያቱም ቤተ ክርስቲያን የክርስቶስ ናት። እግዚአብሔር በአጋጣሚ በዚህ አላስቀመጠንም። ስለዚህ ባለንበት ቦታ ባለንበት ጊዜ እግዚአብሔር በሰጠን ጸጋ በዚህ ጊዜ ውስጥ ከመቼውም ይልቅ መሮጥ መትጋት አለብን። ለዚህ እንደ ሁለት ነገሮችን ላንሳ ከቤተ ክርስቲያናችን አኳያ። ቤተ ክርስቲያናችንን I think እግዚአብሔር አስቀድሞ እያዘጋጃት ይመስለኛል። ቤተ ክርስቲያናችን 2020 ከመምጣቱ በፊት አስቀድማ የ strategic plan አወጥታለች። በተለይ ከ strategic plan ኣችን ውስጥ focus ሁለቱን ነገር ማንሳት ቢያስፈልግ የመጀመሪያው ወንጌል ስርጭት ነው። በቃ የክርስቶስን ወንጌል ለሌሎች ማድረስ አለብን ብለን ቤተክርስቲያን ለመትከል፣ እንግሊዝኛ ተናጋሪዎችን ቤተክርስቲያን በወጣቶች ለመትከል፣ እንዲሁም በኖርዝ ካንሳስ ቤተክርስቲያን ለመትከል አስቀድሞ እግዚአብሔር ያንን በቤተክርስቲያን ልብ ውስጥ አስቀምጦ ተዘጋጅተናል። So አሁን ጊዜው ነው፣ ጌታ ሊመጣ ነው። ስለዚህ ምንና ይሄ የመንግስቱ ወንጌል ሊሰበክ ይገባል። ጌታ ኢየሱስ ክርስቶስ በሁለተኛ ጴጥሮስ ላይ እኮ ስለ ምጽአቱ ሲናገር የምዘገይበት ሌላ ምክንያት የለኝም ነው ያለው። በቃ ሰዎች እስኪድኑ ነው፣ ታግሶ ነው እግዚአብሔር ጌታ ኢየሱስ ክርስቶስ እንዳይገለጥ የታገሰበት አንዱ ምክንያት የወንጌል መስፋት ነው። ስለዚህ እግዚአብሔር ለኛ ይህንን ራእይ ከሰጠን በዚህ አገልግሎት ውስጥ ከቤተ ክርስቲያን ተከላ አኳያ፣ ወንጌልን ከማወጅ አኳያ፣ ለሌሎች የእግዚአብሔር መንግስት ከመስበክ አኳያ ማድረግ ያለብንን ነገር እግዚአብሔር የሰጠንን ነገር አይተን የበለጠ ልንሮጥ ይገባል። Practical ነው ይሄ። ጌታ ኢየሱስ ክርስቶስ ልመጣ ነው ብለን በቃ ራሳችን ንስሐ ገብቼ ይሄን አድርጌ ምን ሆኜ በቃ ልጠብቅ ልዘጋጅ። እግዚአብሔር ሲመጣ በሰጠሁ ጸጋ ምን አድርገሃል ብሎ ነው የሚጠይቅ። የዝግጅነቱ አንዱ መገለጥም እግዚአብሔር በሰጠን ነገር እንደሚገባ በእውቀታችን፣ በገንዘባችን፣ ባለን ጊዜ ለእግዚአብሔር መንግስት ማዋላችን እሱ አንዱ ነገር ነው። ስለዚህ ቤተ ክርስቲያናችን አንዱም ለወንጌል ይህንን እያወቅን ከመነቃቃት ባለፈ ለእግዚአብሔር የወንጌል ስራ የበለጠ እንድንሮጥ ይረዳናል፣ ያደርገናል። ሁለተኛው ቤተ ክርስቲያናችን የያዘችው ስልታዊ እቅድ ውስጥ ደቀ መዛሙርትን ማፍራት ነው። ደቀ መዝሙር ማለት መምህሩን መስሎ የሚኖር ማለት ነው። ስለዚህ ኢየሱስ ክርስቶስ የመጣ ከሆነ፣ የመጣልን ከሆነ እሱ ጌታችንና ንጉሳችን፣ አዳኛችን፣ ገዢያችን ሆኖ ልንሾመው ይገባል። እለት በል ደቀ መዝሙር ክርስቶስን መስሎ የሚኖር ነው። ክርስቶስ ንጉሴ ነው ብሎ እሱን የሚሾም ነው። ስለዚህ በጽድቅና በቅድስና እለት በእለት እንድንኖር ያደርገናል። ከማንቃት አልፎም ከማስጠንቀቅም አልፎ ይህንን ህይወት የመንግስቱን ህይወት እንድንኖር የሚያደርግ ነገር ነው ማለት ነው። ስለዚህ በጽድቅ እንድንኖር ለእግዚአብሔር መንግስት ስራ የበለጠ እንድንሮጥ ጊዜውም እድሉንም ቤተክርስቲያን እውቀትን ከመስጠት ባሻገር አንዱ ይሄ ትልቁ ነገር ሁልጊዜ መንፈሳዊ ነገር ወደኛ ሲመጣ እውቀትን ነው የሚጨምረው። መረጃዎችን፣ እውቀትን፣ information እናገኛለን። ያ የምናገኘው መረጃ ስለ ጌታ ምጽአት፣ ስለ መጨረሻው ዘመን ካወቅን ይሄ የአእምሮ እውቀት ብቻ አይደለም፣ ለዚህ ብቻ አይደለም ቤተክርስቲያን ዓመቱን ሙሉ በዚህ ስራ ስራ አለ ያለችው። እግዚአብሔር ደግሞ በመጨረሻው ዘመን ከሆነ ከኛ ደግሞ የሚጠብቅ ነገር አለ፣ መኖርን ይጠይቃል። ልንኖረው ይህንን የመንግስቱን ህይወት፣ ክርስቶስ የሚመጣውን ህይወት ይዞ የሚመጣውን መንግስት አብረን ለመውረስ የተዘጋጀን ሰዎች እለት በእለት የሰማነውን እውነት ልንኖርበት የምንችልበት አንዱም እግዚአብሔር በሰጠን ጸጋ ማትረፍ ነው፣ ማገልገል ነው፣ የበለጠ መሮጥ ነው። መቼም የመጀመሪያዋን ቤተክርስቲያን ስናስብ የመጀመሪያዋ ቤተክርስቲያን በቃ ኢየሱስ ክርስቶስ በደጅ እንዳለ ነው የሚኖሩት እያሰቡ፣ በቃ ጌታ ሊመጣ ነው ብሎ ነው የሚሮጡት። ጳውሎስ በእንደዛ አይነት ሁኔታ ባለበት ዘመን ወንጌልን ይዞ ሲሮጥ የነበረው ከሱም የሰሙት ሰዎች ለማድረስ የሚሮጡት በቃ ጌታ እየመጣ ነው በደጅ ነው ብሎ ነው። ስለዚህ ለጌታ ምጽአት ዝግጁነታቸውን እያሳዩ ያሉት ወንጌልን ለሌሎች በማድረስ ደግሞ ወንጌሉ የሚጠይቀውንም ሕይወት በመኖር ነው። በዚህ ዘመን ቸል ያልነው ነገር፣ የረሳነው ነገር፣ ከምድር ጋር የተጣበቅንበት ነገር እግዚአብሔር ከዚያ አላቆን የከበረውን ተስፋችንን እየጠበቅን የጽድቅን ሕይወት እየኖርን ለመንግስቱ ስራ የበለጠ እንድንሮጥ ሊረዳን ይችላል ይሄ ትምህርት ማለት ነው።
ክብር ለአምላካችን ለእግዚአብሔር ይሁን። ወንድም ሙሴ እግዚአብሔር ይባርከው። በጣም አድርጎ ቤተክርስቲያን ልትሄድበት ያለውን ሀሳብ ዳሷል። ይሄ ነገር በጣም መሰረታዊ ነገር ነው። ልንማረው፣ ልናቀው፣ ልንለማመደው የሚገባን ጌታ ያዘጋጀልን አስደናቂ ተስፋ ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ይህ በብዙዎች የተረሳበት፣ ብዙዎች የጌታን ምጽአት ብዙ የማያወሩበት ወቅት ነው። እኛ ግን በዚህ ዓመት እግዚአብሔር ቢረዳን የክርስቶስ ቤተክርስቲያን በያለችበት ክርስቶስ ይመጣል ማራናታ እያለች እንድትሄድ እግዚአብሔር ጸጋውን ያብዛላት። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በ2 ሳምንት ያደረግነውን ውይይት በዚህ እንጨርሳለን። እግዚአብሔር ቢረዳን ደግሞ በሌላ ጊዜ በጥቂት ወራት ተመልሰን በሌሎች ሀሳቦች ከዚህ ጋር በተያያዙ ርዕሶች እንደገና እንገናኛለን። ስለተከታተላችሁን አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። በዚህ ተገኝተው ያገለገሉ ወንድሞቼን እግዚአብሔር ይባርካችሁ። እናንተም ይህንን ፕሮግራም በቅርብና በሩቅ ሆናችሁ ስትከታተሉ የነበራችሁ ሁላችሁም እግዚአብሔር ይባርካችሁ። ይህ አገልግሎት ደግሞ ወደ እናንተ እንዲደርስ እያገለገሉ ያሉ በሚዲያ ወንድሜ ጸጋብ፣ ዳኒና ናቲ ከፊታችን ይገኛሉ። እግዚአብሔር እነሱንም አብዝቶ አብዝቶ ይባርካቸው። ጌታ ሁላችንም ይባርክ።
ትመጣለህ በክብር በደመና፣ ማራናታ አሜን እንደገና። ትመጣለህ በክብር በደመና፣ ማራናታ አሜን እንደገና። አለኝታ መመኪያ ኩራታችን፣ መጠጊያ መከታ ለነፍሳችን፣ ስትሄድ